ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ የሚተላለፈው ስለ ሁሉም ፕሮግራማችን ነው። ዛሬ አርብ ነው፣ ጁምአ ነው። አህለን ወሳህለን። ስለ ሁሉም ፕሮግራማችን አሁን ይጀምራል። ኢትዮ 360 ለሁለት ተሰነጠቀ። ከአሁን በኋላ ኢትዮ 180 ብለው የሚቀጥሉ ይሆናል። ቆይ ወደ ቀልድ እንመለሳለን። ዋና ዜናውን ልንገራችሁ። ከኢሳት ሆ ብለው የወጡት እነ ተቦርነ ከኢትዮ 360ም ሆ ብለው ወጥተዋል። በእርግጥ ተቦርነና ሪዮት ብቻ ስለሆኑ ለሁለት ሆ ለማለት አይመችም። ሆያ ሆዬ እንኳን ለመጨፈር ሶስት መሆን ያስፈልጋል። ስለዚህ ሆ ለማለት አይመችም። ካሜራማኑን ይዘው ነው እንዲወጡት። እንግዲህ ወደ ታሪኩ ስንገባ መጀመሪያ ኢሳት ነበሩ። ከዛ የኢሳት ቡድን ለሁለት ተሰነጠቀ። የነ ኤርሚያስና ሀብታሙ ምናላቸው ስማቸው ቡድን እኛ መንግስትን ደግፉ አትበሉን፣ ያለመደብን ነገር ማድረግ አንችልም፣ እኛ የተፈጠርነው ለመቃወም ነው። ስለዚህ እየተቃወምን የምንቀጥልበት ሚዲያ መክፈት አለብን ብለው ኢትዮ 360ን ከፈቱ። ያኔ ሪዮትና ተቦርነም አብረዋቸው ነበሩ። ከዛ ኖሩ ኖሩና ምናላቸው ስማቸው ምን አለ? በነገራችን ላይ ይሄ ስም በጣም ነው ደስ የሚለኝ። ምን አላቸው ስማቸው ኢትዮ 360ዎችን ምን አላቸው? ወሬ ራሱ እንዴት እንደሚያጣፍጥ። እኔ ከእናንተ ጋር መቀጠል አልችልም፣ የብቻ ሚዲያ ያስፈልገኛል ብሎ የራሱን ሚዲያ ከፈተ። በማብር በኢትዮጵያ ብር ነው እንግዲህ የሁሉ ሚዲያ የሚከፈተው በ GoFundMe። የኢትዮጵያ ሕዝብ ለምን ራሱ ብሩን እንደሚያወጣ የሚያውቅም አይመስለኝም። ለምኔክስ ግን እንኳን ያወጡለት። እኔ በጣም ነው የሚመቸኝ ምን አላቸው ስማቸው። አሁን የተፈጠረው ታሪክ ታዲያ ምንድነው? ተቦርነ በየነና ርዕዮት አለሙ ከኢትዮ 360ዎች ጋር መቀጠል አንችልም ብለው የራሳቸውን ሚዲያ ከፍተዋል። ዝርዝሩን አይንገሩን እንጂ በመካከላቸው ጸብና ግጭት እንዳለ ለመግባባትም እንዳልቻሉ ተናግረዋል። ርዕዮትና ተቦርነ በፌስቡክ ገጻቸው ሽምግልና አስሞክራችሁ ነበረ አንል ነገር እንግዲህ ትዳር አይደለ የያዙት። ለማንኛውም መልካም የስራ ጊዜ ይሁንላቸው። ከዛ ደግሞ ለብቻችሁ ርዕዮትና ተቦርነ እንዳትለያዩ። ከኢትዮ 360 ግን ማን እንደሚወጣ ቀጣይ እንገምት። የሚኒስትሮች ምክር ቤት የሀገራዊ ምክክር ኮሚሽን ማቋቋሚያ ረቂቅ አዋጅ ላይ ተወያይቶ እንዲጸድቅ ለሕዝብ ተወካዮች ምክር ቤት እንዳመራ ዜናዎች ተናግረዋል። ሀገራዊ ውይይትና ድርድር፣ ብሔራዊ ምክክር ያስፈልጋል ሲባል ይህ የመጀመሪያው ጊዜ አይደለም። የተለያዩ ፖለቲከኞች በተለያየ ወቅት ይህንን ጥያቄ ሲያቀርቡ ነበረ። ከዚህ ቀደም እንደውም የብሔራዊ እርቅ ያስፈልጋል ተብሎ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሲጠየቁ ማንና ማን ተጣላ ብለው ሙድ ይዘዋል ፓርላማ ላይ እንደሚታወሰው። ታዲያ አሁን ይሄ ኮሚሽን የተለያዩ የፖለቲካ አቋም ያላቸውን ቡድኖች ወይም ደግሞ ሰዎች እንደሚያወያይ ይጠበቃል። እኔ ግን ከሁሉም የፖለቲካ አቋሞች የሚወያዩ ከሆነ እነዚህ 9 የኡበር ሹፌሮችም እንዲወያዩ እጠይቃለሁ። የምር አገር ውስጥ ጠርተን ያው for fun ነው just ለጨዋታ፣ የምር ግን ልታሸጋግሩን ነበር ወይስ ሙድ እየያዛችሁብን ነበረ ብለን ብንጠይቃቸው ደስ ይለኛል። ከሁሉም አይነት የፖለቲካ ሰዎች እናሳትፍ ካለን ለምን ከቀልደኞቹም አናሳትፍም? ከቀልደኞቹ እናሳትፍ ካለን ግን ስንት ሰው እንደምናሳትፍ ብቻ። የምትወያዩ ሰዎች ሆናችሁም ይህንን ውይይት የምታዘጋጁ ቡድኖች የመወያያ ርዕሱን ጠበብ ብታደርጉት ይመረጣል። ከማይሆን ነጥብ ጀምራችሁ ይሄ በጦርነት የዛለ አእምሯችንን ድጋሚ ዛል እንዳታረጉብን። የሰብአዊ መብት ድርጅት የሆነው ሂውማን ራይትስ ዎች በቆቦና ጭና አካባቢ የህወሓት ኃይል ንጹሐን ላይ የጅምላ ጭፍጨፋ እንዳከናወነ ጠቅሰዋል። ብለነው ብለነው የተውነውን ነገር ባሏ ዛሬ ሰምቶ ታንቆ ሊሞት ነበር ማለት አሁን ነው እንግዲህ። ከሰሞኑ ግን የምዕራባውያን ሚዲያዎችና አንዳንድ ተቋማቶች የሚያወጡትን መግለጫዎችና ዜናዎች ስትመለከቱ እነዚህ ሰዎች በህወሓት ተስፋ እየቆረጡ ነው እንዴ ያስብላል። አሜሪካ እነ ህወሓት አዲስ አበባ ይደርሳሉ ብላ የምታምን ከሆነና ልትደግፋቸውም የምትጓጓ ከሆነ ለምን ዜጎቿን ማውጣት አስፈለጋት? ዜጎቿን አውጥታ እኛን ምን ልታደርገን ነው? የምሬን እኮ ነው። ዜጎቿን ይሄ የመግፋት ያህል ነው እየጨቀጨቀቻቸው ያለው። ውጡልኝ ብላ ነው እየጨቀጨቀች ያለችው። አሜሪካዬ ለዜጎችሽ አርአያ እንድትሆኝ አንቺ ለምን ከኢትዮጵያ ፖለቲካ ቀድመሽ አትወጪም? በቻይና በሚካሄደው የክረምት ኦሎምፒክ አንዳንድ ሀገራቶች አንሳተፍም አሉ። ቻይናም እኔ ብሬን አንጠፍጥፌ የደገስኩትን ድግስ ያልተሳተፍሹላ ወየውልሽ ብላ ዛቻ ቢጤ ያስተላልፋለች። አሜሪካ፣ እንግሊዝ፣ አውስትራሊያና ካናዳ ቻይና በዜጎቿ ላይ የምታደርሰውን የሰብአዊ መብት ረገጣን በመቃወም ነው ይህንን የክረምት ኦሎምፒክ አንሳተፍም ያሉት። በተለይም ቻይና በሀገሪቱ አናሳ የሆኑትን የሙስሊም ሃይማኖት ተከታዮች ላይ የምታደርሰው የሰብአዊ መብት በደል እንዳንገበገባቸው እነ አሜሪካ፣ እንግሊዝና ካናዳ ጠቅሰዋል። አሜሪካና እንግሊዝ ስለ ሙስሊሞች ሲጨነቁና ኦሎምፒክ አንሳተፍም ሲሉ እንግዲህ አስቡት። ከዚህ በተለየ ሁኔታ ኒውዚላንድ እኔ የሰብአዊ መብትሽ ጉዳይ የራስሽ ጉዳይ ነው፣ ዜጎችሽን እንዴት እንደምትይዢ ራስሽ ታውቂያለሽ። እኔ ያሳሰበኝ ግን የኮቪድ ሁኔታሽ ነው። በእንደዚህ ያለ ሁኔታ ኦሎምፒክ ለመጫወት አልመጣም ብላ ቀርታለች። ጃፓን ምን እንደወሰነች አልታወቀም። ራሽያና ጣሊያን ግን እንደሚሳተፉ አሳውቀዋል። እንግሊዝ አሁን የቻይና ሙስሊሞች ጉዳይ ያሳሰባት ትምሰል እንጂ ከዚህ ቀደም የአርሰናሉ ኮከብ የሆነው ሜሱት ኦዚል ለቻይና ሙስሊሞች ድምጽ ለመሆን ሲሞክር የደረሰበትን የስፖርት ሕይወት መመሰቃቀል አይተናል።
ቻይና በዜጎችሽ ላይ የሰብአዊ መብት ጥሰት እኮ ታደርሻለሽ ስትባል አረ እኔ በፍጹም እንዲህ አይነት ነገር ላይ አልነካካም ትላለች። እሺ ካምፕ ውስጥ ያስቀመጥሻቸው ሙስሊሞች ስትባል የስነ ምግባር ትምህርት እያስተማርኳቸው ነው ብላ ትክዳለች። ለማንኛውም አንዳንድ ሀገራት ይህንን የቻይና የክረምት ኦሎምፒክ እንደሚሳተፉ ሲገልጹ፣ አንዳንዶች ደግሞ አንሳተፍም እያሉ ነው። አረብ ሀገራትስ ምን ይወስናሉ ብላችሁ የምትጠይቁኝ ከሆነ ግን በእኔ አስተያየት አረቦቹ የሚሳተፉ ይመስለኛል። አረቦቹ ነዳጃቸውን ከሸጡ የሰብአዊ መብት ጉዳይ የሚያሳስባቸው አይመስለኝም። አስቡት እንግዲህ ሳውዲ አረቢያ የቻይና ሙስሊሞች የሰብአዊ መብት ጉዳይ ያሳስበኛል ብላ ስትቆረቆር እያማረሽ ይቀራል። ይሄ ሁሉ ሆኖ ዛሬ የሰብአዊ መብት ቀን በዓለም አቀፍ ደረጃ እየተከበረ ይገኛል። የዛሬውን ፕሮግራማችንን መታሰቢያ የምናደርገው አካባቢውንና ማህበረሰቡን ለመጠበቅ እንዲሁም መሬቱን አላስደፍርም ብሎ በጀግንነት ከልጁ ጋር ተዋግቶ ለወደቀው ለጀግናው እሸቴ ሞገሴና ሀገራቸውን አካባቢያቸውን ከጠላት ለመከላከል ሕይወታቸውን ለሚገብሩ ጀግኖች ሁሉ ይሁንልኝ። የዚህን ጀግና ጀብዱ በሚጣፍጥ ሁኔታ ተርኮ ለኢትዮጵያ ሕዝብ ያቀረበውን ጋዜጠኛ እሸቴ አሰፋን ደግሞ አመስግኑልኝ። የዛሬውን ፕሮግራማችን በዚህ አበቃን። አርብ ላይ ነው የምንገኘው። ስላዳመጣችሁኝ አመሰግናለሁ። ሰኞ ተመልሼ መጣ ይሆናል። ስለ ሁሉም ፕሮግራማችን ከሙአዝ ጀማል ጋር በዚህ ያበቃል። ሰላም።